አመሰግናለሁ። አንዴ እግዚአብሔርን እልል ብላችሁ አመስግኑልኝ።
አመስግኑ፣ አመስግኑ። የተደረገለት ሰው ሁሉ ዝም ብሎ እግዚአብሔርን ያመስግን። ከፍ አድርጎ ኢየሱስ።
ይባረክ። አሜን። አሜን። የእግዚአብሔር ስም ይባረክ። አዎ፣ እዚህ ቤት ብዙ ነገር ነው የተደረገልኝ። ከአሁን በፊት እዚህም ብቻ ሳይሆን ራሱ ላይ ለ10 ለ12 ሰው ጸሎት በሚደረግበት ላይ ከላይ ቤት ጀምሮ ነው አምልኮውንም ጸሎቱንም አብሬ ሲካፈል የነበርኩት። ብዙ መርገም ከላይ ላይ ተሰብሮ በዚህ ቤት ብዙ ነገር ተደርጎልኝ እዚህ ቤት ቁሜ ዛሬ ለምስጋና በቅቻለሁ። ክብር ለእግዚአብሔር ይሁን። ለዚህ የሚያገለግል
ይገባል። አመስግኑለት። የተደረገለት ሰው ያመስግን እግዚአብሔርን።
ወንድማችንን ነቢይ የሆነውን ብዙ ችግር የደርሶበት እዚህ ቤት ብዙ መርገም እየተሰበረ፣ ብዙ ጨለማ እየተገፈፈበት ብርሃን የምናይበት በዚህ በወንድማችን በነቢይ በኩል ሆኖ ሳለ እሱን አንዴ ባርኩልኝ። እግዚአብሔር ይባርክ ይበሉት።
ባርኩት። እግዚአብሔር ይባርክ በሉት። እጃችሁን ዘርጉና
ትዳሪን እግዚአብሔር ይባርከው። ልጆችን እግዚአብሔር ይባርክ።
አሜን።
እኔ ብዙ ነገር፣ በእውነት ብዙ ነገር እኔ እንደዚህ ሳላቅ ከብዙ ነገር ከመጥፎ ነገር ነው የተነሳሁት። ከጨለማ ከማላውቀው ነገር እግዚአብሔር ከመጥፎ ነገር ነው ያነሳኝ። በእውነት ዛሬ እንደዚህ ቁመ መሄዴ ሳይሆን ምንም ነገር ሳይሆን ጨለማ ነው በቃ ያሳለፍነው ዘመን ታውቃላችሁ። በዚህ በማናውቀው ዘመን ውስጥ ባለንበት፣ አሁን ተለይተን በወጣነው ነገር ውስጥ ባለንበት ዘመን፣ በተለያየ ነገር ካለንበት እግዚአብሔር ነው ወዶን መርጦን የሚያመጣን እንጂ እኛ በጉልበታችን በኃይላችን እዚህ ልንደርስ አንችልም። እግዚአብሔር ነው የሚረዳን። ስሙ ለዘላለም ይባረክ። የናዝሬቱ ጌታ ኢየሱስ ስሙ ለዘላለም ይባረክ። አመስግኑ ጨምራችሁ አሁን። ክብር ለእግዚአብሔር ይሁን። አዎ፣ እኔ አንድ ሳላስረዝም አንድ አጭር ናት። ከዛ ቀጥሎ ነው ሌላውን እንትን የሚለው። እሱም ልጄ ምንም የሆነ ልጅ ነበረኝ። እሱ ምንም ነገር ሳያቅ ልጅ ነበረ። በቃ ውሎ ስራ ስለሚወድ ከልጆች ጋር አብሮ ይውላል፣ ስራ ይሰራል። ከዛ አደባባይ እንደሄደ ልጁን መካክሮት ይዞ በማያውቅበት ሀገር ይዞ ሄዱ። እንግዲህ አስቡ፣ ትራንስፖርት ቢሆን በትራንስፖርት ሄጄ አመጣለሁ። በስልክ መገናኘት የሚችልበት ቢሆን በስልክ ጠይቀው አመጣለሁ። እና ከዚህ በራቀ ማለት እንግዲህ ለእናንተ ምንም የሚታጣ ነገር የለም። ከዚህ ጅማ ይሄዳል። ከጅማ ልሙ ሰቃ ይገባል። ከልሙ ሰቃ የ150 ብር መንገድ ይሄዳል። ከዛ ደግሞ ርቆ የት ይገባል? የእግር መንገድ ተጉዞ ቡና ለቀማ የሚባል ምንም ነገር የማያውቅ ልጅ እኮ ነው። ጠላት እንደዚህ አይነት ስራ ሰርቶ ልጄን እዛ ጨለማ ሊያስቀር ፈልጎ እና ብዙ አስጨነቀኝ። እንዴት ላግኘው? በስልክ ቢገናኝም እንደዚሁ አሁን ሂጄ በአካል ይዤው ማምጣት የማልችልበት ቦታ ላይ ሄደ። እኔም ቤቴም ተራበሽን። ለብዙ ጊዜ ቆየን። አንድ ወር ምናምን ለሚያክል ጊዜ ቆየንና ከጊዜ በኋላ እግዚአብሔር መላውን ስፈጥር በቃ ስራውንም መስራት አልቻለም። የተመገበው ምግብም በሰውነቱ ሊስማማ አልቻለም። እግዚአብሔር ዓላማ ሆኖ እየጸለይኩ እያደርኩ እየዋልኩኝ ከእግዚአብሔር ጋር እዚህ መጥቼ አብሬ ጸሎቱን እንደዚህ የጨለማ ምናምን ከላያቸው ላይ እንደዚህ ገፈ ምናምን በሚልበት ሰዓት ጸሎቱን አመን ብዬ ተቀበልኩኝ። ልጄ ከዛ ጨለማ እግዚአብሔር አመጥቶላኝ ስሙ ለዘላለም ይባረክ። አመስግኑልኝ።
አመስግኑት፣ እግዚአብሔርን አመስግኑ።
ሁለተኛው ምስጋናዬ የዛሬ 15 ነው፣ የራቀ እንዳይመስላችሁ። በጣም ተአምር ነው፣ ተአምር ነው። እኛ ሁኔታ ብቻ አይደለም እኛን የሚያስደስተው፣ ገንዘብ ወርቅ ብቻ አይደለም እኛን የሚያስደስተው። በእውነት በህይወታችን በልጆቻችን የሚደርሰው ነገር ከባድ ነው። ይታመሙብናል። እኛ ከቁጥጥራችን ውጭ የሆኑ የሚያደርጉን ነገር ለህይወታቸውም አደጋ ይሆናል። ለሚወጡት ለሚገቡትም ነገር ብዙ ነገር ይሆናል። እና አንደኛዋ ልጄ እንግዲህ ስራ ትወዳለች። ለስራ ስትል የሆነ ስፍራ ትወጣለች። እዛ ትሄድና እግሯን ትታመማለች። እግሯ በጣም ያብጥና ያማታል። መርገጥም ሁሉ እስከሚያቅታት። እንግዲህ የሄደችው ሩቅ ነው፣ ስራ ቦታ ነው ያለችው። ከዛ ሕክምና ትሄዳለች። ሕክምና ስትሄድ መርፌ ለ6 ለ7 ቀን የምትከታተለው መርፌ ምንም አላስታገሳትም። ከዛ እግሯ አበጠ። የሚገርማችሁ ነገር በእውነት እስከዚህ እስከ ጉልበቷ ስር ድረስ እግሯ ሙሉ በሙሉ አበጠ። በቃ እዛ ምንድን ነው አመመኝ አለች። በስልክ ስደውል ጸልዩልኝ ምናምን ትላለች። እንግዲህ እግዚአብሔር እርዳሽ፣ ከአንቺ ጋር እግዚአብሔር ይሁን እያልኩ እኔም እየጸለይኩ ነው እያልኩኝ እነግራታለሁ። ከዛ እግዚአብሔር መላውን ስፈጥር እዛ ሁና መሬት መርገጥ አትችልም። የሚገርማችሁ ነገር ዝም ብሎ እንደ ኩላሊት እንደ ሌላ በሽታ ሆኖ አይደለም ያ እግር የሚያማት፣ መሬት መርገጥ አትችልም። በቃ አስችላትም መሬት መርገጥ እያመማት ማለት ነው። ከዛ እንግዲህ እዛ ምክንያት እግዚአብሔር ስፈጥር የምትሰራበት ቦታ ላይ የእሳት አደጋ ተነሳ። እዛ ግማሽ ልብሷም ተቃጠለ። እሷንም እግዚአብሔር ከዛም በሽታ ሊፈውሳት ስል ከዛ ሀገር ያ የምትሰራበት ቤት ተቃጥሎ አጋጣሚ በዛ ምክንያት መጣች። እዚህ ሳይ ይኸውላችሁ እግሯ እንደዚህ አብጦ ተለይቶ አየሁ። እግዚአብሔር አምላክ ሆይ፣ አሁን በዚህ ቤት ይህን መሰለ አደጋ እንዴት ሊያይ ነው? ጌታ ሆይ፣ ምን አይነት ነገር ልታሳየኝ ነው? በእውነት ተጨነቅኩኝ፣ ከልቤ አዘንኩኝ። በልጆቼ መሀል መደረግ የማይገባው ነገር እግዚአብሔር አምላክ ይሄን ነገር ለምንድን ነው ያሳየኝ ብዬ በእውነት ከእግዚአብሔር ጋር በውስጤ አዝኜ እግዚአብሔርን ተማጸንኩኝ። ከዛ ልክ የዛሬ 15 እዚህ ውሃ እየሰጠ፣ በእውነት እዚህ ቤት የሚሰጠውን ነገር እናንተ አትናቁ። በእውነት ተአምር ይሁን ካለ ተአምር ነው።
እኛ በምናየው ሁኔታ ሳይሆን እግዚአብሔር በሌላ አቅጣጫ ሊያደርግልን ሲፈልግ ነው ይሄ ነገር ተአምር ነው ብሎ ለእናንተ የሚሰጠው። አፈር ብለን የምንወስደው፣ ሶፍት ብለን የምንወስደው፣ ውሃ ብለን የምንወስደው ተአምር ነው ካለ ተአምር ነው መሆነው። በእውነት የእግዚአብሔር ስም ይባረክ። እልል በሉ እግዚአብሔርን።
ይገባል።
ከዛ ለእይታ የከበደ እግር ለእይታ በእውነት እኔ በጣም ስወጣ ሲገባ ስታቀቃለሁ።
ኢየሱስ።
በቃ እግሯን ሳይ ለምን እኔ እንደዚህ እብጠት የሚባል ነገር እኔ ከዘርም ከምንም የለም፣ በመርገም የሚመጣ ነገርም አይደለም። ምንድን ነው እግዚአብሔር አምላክ ሆይ ምን ልታሳየኝ በተሳቀቁ ሰዓት እዚህ ጋር ለመጨረሻ ውሃ እየሰጠ የዛሬ 15 መጨረሻ ላይ እኔ አጋጣሚ አንድ ሁለት ሰው ነው መሰለኝ እንትን መጨረሻ አካባቢ የቀደመኝ። ከዛ ተአምራት ይሁን እያለ ውሃውን ሰጠኝ። አምን ብዬ ውሃውን ተቀበልኩኝ፣ ወሰድኩ። አጋጣሚ ያ ውሃ ነበረ። እሱ አጋጣሚ መጣች። ከዛሬ 15 ቀን በኋላ ማክሰኞ ነው መሰለኝ መጣች። ከዛም በኋላ ያን ውሃ በቃ ምንም አላልኩኝ፣ ይፈውስሻል ብዬ በንጹህ ልብ አመንኩኝ። እመኑ ብቻ። ከዛ ያን ውሃ እንትን በዘይት የተቀላቀለ ውሃ ነበረ። ያን ውሃ እግሯ ላይ ቀባች። ማታ ቀብታ አደረች። ትንሽ እንትን አለ ቀነሰ። ለነጋታው ጨመረች። እግዚአብሔር ምስክሬ ነው። በቃ normally ምንም ነገር የሌለበት
ለዚህ ጌታ እልልታ ጭብጨባ።
እልል በሉ ለእግዚአብሔር፣ ክብር ለእግዚአብሔር።
ለዚህ ጌታ እልልታ ጭብጨባ ይገባል።
እልል በሉ በእውነት ይሄን የመሰለ ሸህም በእውነት ስቃይ፣ ይሄን የመሰለ እንደው ከሸህም የሆነ ነገር በእግዚአብሔር ኃይል በዚህ ጸልዮ በሰጠን ውሃ ይኸው ልጄ ተፈወሰች።
ኢየሱስ የተደረገላት ሰው። ሃሌሉያ።
ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ደግማችሁ ይሄን ወንድማችን ባርኩት።
ክብር ስጡ፣ ክብር ስጡ፣ ክብር ስጡ። ይገባል ኢየሱስ።
በእውነት እግዚአብሔር ይባርከው።
ባርኩት።
እግዚአብሔር ያቁምልን።
አሜን።
እግዚአብሔር ከነቤተሰቦቹ ይባርከው።
በኢየሱስ ስም ይባረክ። አሜን።
ለዘላለም ልሱ ጸጋውን አብዝቶ አሁንም ለዘላለም እንድንባረክ እግዚአብሔር ይርዳው።
አሜን።
ስላዳመጣችሁኝ አመሰግናለሁ። ጌታ ይባርካችሁ።
ይገባል፣ ይገባል። እልልታ ጭብጨባ ለምስክርነቱ።